እኮ ነው የምልሽ ከፊቴ።
ድረስ አገር እንደ ቀልድ የሚፈርስበት መንገድ የለም። ስለዚህ ይጨርሱ ከሆነ እኛን ይጨርሱና ከዛ ህዝቡን ይጨርሱ። እርግጥ
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም በያላችሁበት የአላህ ሰላምና እዝነት አይለያችሁ። እንግዲህ እንደምታዩት የ prank አይነቶች የ prank ማዕቶች እየወረዱብን ነው። እኛም ደግሞ እያየን እየተመለከትን ነው የምንገኘው ማለት ነው። ተመልካች ሆነናል መቼም እና የምር አንቺ ሀያት ማለት ነው የምር እንደዚህ ስታረጊ እንደውም ትዕግስተኛ ነው። ወደዛ ቢገፈትርሽ ራሱ የሆነ ነገር ትሆኝ ነበረ። ጥሩ አይደለም እንደዚህ አይነት ነገር ማለት ነው። አንቺ አሁን ያለሽበት ሰዓት እንደዚህ የምትሆኝበት ሰዓት አይደለም። ራስሽን ጠብቂ ማለት ነው። በጥፊ ጭው አረገሽ እንግዲህ በዶላር ይተካል ጥፊው ማለት ነው። ምንም ችግር የለውም። አልሙሂም እንደዚህ አይነት ነገር እኔ እንጃ እኔ ደስ አይለኝም። ለምን ብትሉ ያልሆነ ቦታ ለምሳሌ አሁን ባሎች ማለት ነው ያላሰቡትን ነገር እንዲያስቡት ነው የምናረጋቸው ማለት ነው። ስለዚህ ባልሆነ ቦታ ብንጠረጥራቸው ምናምን ጥሩ አይደለም። በነገራችን ላይ እሱ አድርጎ ሳይሆን አንዳንድ ክብል ክብል ይላሉ አረቦቹ ማለት ነው። የሆነ እንትን የሆኑ ወንዶች ምናልባት ያላሰቡትም ነገር ቢሆን እንዲያስቡት አረግናቸው ማለት ነው። እና እንግዲህ አላህ ይጠብቀን ከእንደዚህ አይነት ነገር አላህ ይሰውረን ማለት ነው። ሀያትዬ እንግዲህ በጥፊ ተቃጥለሻል ዛሬ። ያው ምንም ማድረግ አይቻልም። ራስሽው እንትን ያልሽው ነገር ነው ማለት ነው፣ የፈለግሽው ነገር ስለሆነ እንደውም እሱ ትዕግስተኛ ነው። እዚህ በይመጣ ነገር መተሽበት እንደዚህ በቃ እያሰቃየሽው እንዲህ ያላሰበውን ነገር እንዲያስብ ስታረጊው እንደው ጥፊው ትንሽ ነው ብዬ ነው ማስበው እንደኔ ማለት ነው። እና ባካችሁ ተው፣ prank የሚደረግበትም ሰዓት አይደለም። ወገኖቻችን በየቦታው እንደ ቅጠል እየረገፉ ኩላሊታቸው አውጥቶ ሰው እንደ አውሬ ሰው ሆኖ የሰውን ኩላሊት አውጥቶ የሚበላበት ጊዜ ላይ ነው የደረስነው። እንግዲህ ብዙ ብዙ ቪዲዮዎች፣ የሚዘገንኑ ቪዲዮዎች በውስጥ ውስጥ እያየን ነው የምንገኘው። ወደ ሚዲያ ለማውጣት የማይቻል ቪዲዮዎች በጣም የሚዘገንኑ የምር እኔ እንጃ ሰው እንደዚህ ሰው ሆኖ በቢላዋ እየተረተረው ምናምን አይኑን እያወጣ እንደዚህ በቃ ምን ልበላችሁ፣ እንስሳ እንኳን ሞቶ ክብር አለው። የሰው ልጅ እንኳን ቆሞ ሞቶ ራሱ እረፍት አላገኝም በአሁኑ ሰዓት። ስለዚህ prank ያው በትሰሩ የተመረጠ ነው። ሁላችንም እጃችን ወደ አላህ እንዘርጋ። ሁላችንም በየእምነታችን በየጸሎታችን ዱዓ እናድርግ። ጸሎትና በዱዓ እንበርታ ማለት ነው። ጊዜ ወጣው ነው የሚያስፈራው። ጋጥ ወጥ ጊዜ ላይ ነው የደረስነው። እንግዲህ ያው ረሱል ሰለላሁ ዐለይሂ ወሰለም ያሉትን ጊዜ በተግባር እያየነው ነው የምንገኘው። ከዛም እኛ ደግሞ ትምህርት አልወስድም ብለን ይኸው ብዙ ነገሮችን እየፈጸምን ነው የምንገኘው። አላህ ይጠብቀን። ደገመላት በጥፊ ምንም ማድረግ አይቻልም። ያው የራሷ እንትን ጥፋት ስለሆነ ማለት ነው። ሀያት እንግዲህ ያው ድነሻል። ጥፊ ብቻ በጥፊ ብቻ መቶሽ ስለተወሽ እኔ እንጃ ጀግና ነው ለዋለው ማለት ነው። አንዳንድ ቢሆን በጠረባ የሚያነሳሽ ነበር ማለት ነው። እና እባካችሁ እባካችሁ ለሀገራችን ዱአ አድርጉ ወገኖቻችን። እነሱም ሰው ናቸው እንደኛ ኖራለሁ ብለው ፀሐይ ነው ብርድ ነው ሳይሉ የሚታገሉ ወገኖቻችን፣ ለመኖር አንድ ሁለት ብለው የሚጥሩ ወገኖቻችን በሰው አውሬ እየተበሉ እየሞቱ ሞተው እንኳን በስነ ስርዓት መቀበር ያቃቱ እህት ወንድሞቻችን በየቦታው እንደ ቅጠል ነው የሚረግፉት። ስለዚህ እንደዚህ አይነት ነገር ብዙም እንትን ባትሉ ጥሩ ነው።
የሚሳቅበት ጊዜ አይደለም። ሳቅ ከቆመ ቆይቷል። ብቻ ውስጣችን ቆስሎ ዝም ብሎ ከላይ ከላይ ነው እንትን የምንለው። በዚህ አጋጣሚ ወላሂ የወለጋ እህት ወንድሞቼ አላህ ሶብሩን ይስጣችሁ። እንደዚህም ያው በዚህ በሚሰማውም ጉድ ያው ቤተሰቦቻችሁን ያጣችሁ ልትኖሩ ትችላላችሁ። አላህ ሱብሃነሁ ወተዓላ ሶብሩን ይስጣችሁ። ለቤተሰቦቻችሁም አላህ ጀነተል ፊርደውስን ይወፍቃቸው። ሞት ለማንም አይቀርም። እንግዲህ ያው እስከምንሞት ድረስ ሰው ነንና ምንም ማድረግ አይቻልም። ህይወት ይቀጥላል። አብሽሩ እላችኋለሁ። እና ያው በወለጋ የሚፈጸመውን ጉድ ላስገባላችሁ እዩት ማለት ነው። እኔ በዚሁ ልሰናበታችሁ።
እርግጥ እንደ ምክር ቤት መቻቻል የሚለውን ይዘን አገርን ለማስቀጠል እየሄድን ነው። መቻቻል ሲበዛ የሚፈጠረው ልክ እንደምናዝንላቸው ውጭ ሀገራት እንደነ ሶሪያ እንደነ ሩዋንዳ ኢትዮጵያ ላትሆን የምችልበት እድል የለም። እኔ ተስፋ እየቆረጥኩ ነው። ከመቻቻል አልፈን ህዝብ እያለቀ ነው። ልናስቆመው ይገባል። ስሜቴን መቆጣጠር አቅቶኛል። ሳለቅስ ያደርኩት ለምን ንጹሐን ዜጋ፣ ለምን አርሶ አደር ላይ፣ ለምን እናትና ህፃናት ላይ ምን አደረጉ? እኛ አለንላቸው፣ እኛ ሊጨርሱ ንጹሐን ህዝብ እውነት ሰዎች ናቸው። እውነት እናትና አባት አላቸው። እውነት ልጆች አላቸው። እውነት ሃይማኖት አላቸው። እኔ የሚገርመኝ ሰላም በማስከበር የሚታወቀው መከላከያ ሰራዊታችን፣ የደህንነት ተቋማችን ምን እየሰራ ነው? አልሸባብን አይሳኤስን ድባቅ እንዳልመታ እውን ኦነግ ሸኔ አሸንፎት ነው? እውን ህወሓት አሸንፎት ነው? እኔ በዚህ ህዝብ ላይ ለምንድን ነው የሁሉ ግፍ የሚፈጸመው? ምን ስለሆነ ነው? እኔ ዛሬ ሞራል እኮ የለንም። እኔ እጅግ መጀመሪያ ላወጣሁት የመናገር ሞራል ስላጣው ነው። ግን አልቻልኩም። ስሜቴ ገፍቶኛል። ስሜቴን መቆጣጠር አቅቶኛል። ስለዚህ እኔ በአጋጣሚ በስራ አጋጣሚ ብዙ ቦታ አይቻለሁ። ከአርቲስት ሃጫሉ ጀምሮ የተፈጠረው፣ ከዛም በፊት በሶማሌና በኦሮሚያ ክልል ሴቶች ምን እንደሆኑ ምን እንደደረሰባቸው፣ ይሄ ሁሉ የእርምጃ አወሳሰዳችን ደካማ ስለሆነ ይህን ማሸነፍ የሚያቅተው ኃይል አጥተን አይደለም። የውስጥ ኃይላችንን መርምረን ካላስተካከልን ነገ የውጭ ጠላትን እንዴት ነው የምንመክተው? እኔ መመለስ ካለበት ይሄ ነው። ሰላም ሚኒስተር ይባላል። በግማሽ ቀን የብሔራዊ መግባባት እያለ እየበተነ የትኛው መግባባት ነው የተፈጠረው? ተቃዋሚዎችም እኮ እያሉ ነው ምርጫ አታካሂዱ፣ መጀመሪያ እንግባባ እያሉ ነው። ለህዝቡ አልቆ ምንድን ነው የሚሆነው? እንበተን፣ እንፍረስ። አገር እንደ ቀልድ የሚፈርስበት መንገድ የለም። ስለዚህ ይጨርሱ ከሆነ እኛን ይጨርሱና ከዛ ህዝቡን ይጨርሱ። አመሰግናለሁ።
Seriously መንግስት ስራውን መስራት አለበት። ከዚህ በኋላ እኔ መርዶ መስማት በጭራሽ እኔም አልፈልግም። የኢትዮጵያ ሕዝብ በሙሉ አይፈልግም።
ዘርን መሰረት አድርጎ የተደረገው ጥቃት የሁሉም ኢትዮጵያዊ ልብ ነክቶታል።
መግለጫ በጣም ሰልችቶታል፣ ህዝቡም እኛም ሰልችቶናል።
የእኛ መንግስት መጀመሪያ ኦነግን፣ ኦነግ ሸኔ ክብርት ሰውየው የኦነጉ ኃላፊ አዲስ አበባ ሆኖ ማዘዣ ጣቢያ የሚያዝ ነው። ስለዚህ እኔ ፍራቻው ከዚህ በኋላ ቢቆም ይሻላል ነው።
ህገ ወጡ ተደራጅቶ ገብቶ የእናት ጡት ቆርጠዋል። ህፃን ልጅ ብልቱ ተቆርጧል። ምስራቅ መስቃን ወረዳ ኢንሴኖ የሚባል ዛሬ ድረስ የተፈናቀሉ ከ20,000 በላይ ወደ ቀዬ አልገቡም። ልግባ ብለው ሲጠይቁ አትገባም ብሎ የሚከለክል እዛ ጋር የተደራጀ ህገወጥ ቡድን አለ።
በዚህ በተፈጠረው ወቅታዊ ሁኔታ ላይ እኔም ራሴ ያለኝን አስተሳሰብና ስሜት መግለጽ እፈልጋለሁ። ይሄ ነገር የተጀመረው ከዛሬ 30 ዓመት በፊት ነው። አንዱ ብሔር እንዲጠቃ ሌላው አጥቂ፣ አንዱ ተጠቂ።
ረጅም ጊዜ ሲሰበክ የውሸት ትርክት ህዝብና ህዝብን ለማጋጨት ብዙ ተሰርቷል። ምንድን ነው የሚሆነው? እንበተን፣ እንፍረስ።
አገርን ለማስቀጠል እየሄድን ነው። መቻቻል ሲበዛ የሚፈጠረው ልክ እንደምናዝንላቸው ውጭ ሀገራት እንደነ ሶሪያ፣ እንደነ ሩዋንዳ ኢትዮጵያ ላትሆን የምችልበት እድል የለም። እኔ ተስፋ እየቆረጥኩ ነው። ከመቻቻል አልፈን ህዝብ እያለቀ ነው። ልናስቆመው ይገባል። ስሜቴን መቆጣጠር አቅቶኛል። ሳለቅስ ነው ያደርኩት። ለምን ንጹሐን ዜጋ፣ ለምን አርሶ አደር ላይ፣ ለምን እናትና ህጻናት ላይ ምን አደረጉ? እኛ ለሌላቸው እኛ ሊጨርሱ ንጹሐን ህዝብ እውነት ሰዎች ናቸው። እውነት እናትና አባት አላቸው። እውነት ልጆች አላቸው። እውነት ሃይማኖት አላቸው። እኔ የሚገርመኝ ሰላም በማስከበር የሚታወቀው መከላከያ ሰራዊታችን፣ የደህንነት ተቋማችን ምን እየሰራ ነው? አልሸባብን፣ አይኤስአይኤስን ድባቅ እንዳልመታ እውን ኦነግ ሸኔ አሸንፎት ነው? እውን ህወሓት አሸንፎት ነው?